وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وتسليماته عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد። የተከበራችሁ የአፍሪካ ቲቪ የጥያቄና የመልስ ፕሮግራም ተከታታዮች፣ ተጠባባቂዎች፣ ጠያቂዎች፣ አድማጮች፣ አበረታቾች በያላችሁበት ሆናችሁ የአላህ ሰላም፣ ጤና፣ ምቾት አይለያችሁ። ለሀገራችን ሰላም፣ ጤና አላህ ያምጣልን። ፍቅር አላህ ያዝንብልን። ዛሬ ጥያቄና መልሶቻችሁን ጀምረናል። ጥያቄና መልሶቻችሁን የምንቀበለው በተለመደው ስልካችን እንዲሁም ቲክቶክ ላይ ካላችሁ ቲክቶክ ላይ የጻፋችሁልኝን አይቻለሁኝ። እስካሁን 9 ጥያቄዎች ጽፌያለሁኝ። አሁንም እንዲሁ ሰረቅ እያረኩ አየዋለሁኝ። ከጻፋችሁት አነባለሁኝ ኢንሻአላህ አጠር አድርጋችሁ። የመጀመሪያው ጥያቄ ፀጉርን ከጥቁር ቀለም ሌላ በሆነ ነገር ማቅለም ይቻላል ወይ? አዎ፣ ጥቁር ጀኒቡሁ ሰዋድ ነው እንጂ የተባለው ከጥቁር ሌላ ያለው ይቻላል ነው። እንደዚህ ማለት እኮ ነው። አሁን የኔ ፀጉር ይሄው ወደ ቀይ ወደ ሂና መልክ ሄዷል። ማጥቆር በዚህ በማቅለም ይቻላል። ወደ ጥቁር ግን ወደ ነበረበት እምቢ አላረጅም የሚል ቋንቋ የሚሰጥ መልእክት ያለው አቀላለም ግን አይሆንም። ስለዚህ በቢጫም ሆነ በአረንጓዴም ሆነ በሌሎች ከለሮችም ማቅለም ይቻላል ነው። በሐይድ ላይ የነበረች ሴት ሹሩባ ሳትፈታ ብትታጠብ፣ እንግዲህ ሹሩባ የነበራ እንትና ያላት ሴት ሐይድ ላይ ጀናባ ላይ ስትሆን እንግዲህ ሰውነቷን ሙሉ ሰውነቷን ፀጉሯ ሳይቀር መታጠብ ያለባት ሐይድ ስትሆን ነው። ኒፋስ ስትሆን ነው። ስትወልድና የወሊድ ደም ሲያቆምላት ነው። ሌላ ደግሞ ከባሏ ጋር ግንኙነት ስታደርግ ነው። እነዚህ ግዴታዎች ናቸው፣ የትጥበት ግዴታዎች። እነዚህ ትጥበቶች ግዴታ የሚሆኑት መቼ ነው? እነዚህ ነገሮች ከተከሰቱ ይሆናሉ ካለ ፀጉሯን ሹሩባ የተሰራች ሴት ሁለት ጊዜ ባሏ ጋር ብትተኛ በቀን ሁለት ጊዜ ሁሉ ተፈችና ታጠቢ ልንላት ነው። ከጀናባ የምትታጠብ ከሆነ መፍታት አትገደድም። ሹሩባው በሐይድ ላይ የሰነበተች ሴት ላይ ከሆነች ግን ፀጉሯን ፈታ እንድትታጠብ የረሱል ሰለላሁ ዐለይሂ ወሰለም አስተምሮት አለና በዚህ መልኩ መታጠብ መፍታትና መታጠብ አለባት። ለማስታረቅ ብሎ አንዳንድ ሰው ለማስታረቅ ብሎ ይዋሻል፣ ተፈቅዷልም። ውሸት ከተፈቀደባቸው መሰረታዊ ጉዳዮች አንዱ ለማስታረቅ ውሸት ካልተጠቀመ በስተቀር የማይቻል ሆኖ ከተገኘ መዋሸት ይችላል። እንግዲህ ዋሸህ ማለት እስከ መሐላም ድረስ ከመጣ ልትምል ነው ማለት ነው።
አሁን ጥያቄው ከፋራ አለበት ወይ ነው። ተፈቅዶለት ከፋራ የለበትም አሉ አንዳንዶቹ። ሌሎቹ ደግሞ አዎ ከፋራ አለበት። ምን ብሎ ከፋራ አለበት? ከፋራ የፈራ ሰው በእውነቱን አፍርጦ ሊያጣላቸው ሰዎችን መታረቅ የነበረባቸውን ሰዎች እርቁን ሊያስቀረው ማለት ነው። ስለዚህ ከፋራ የለበትም የሚለውን ነው። እኔ ሴት ልጅ ብቻዋን ስትሰግድ ሶላት ስትሰግድ ኢቃም ማድረግ አለባት ወይ ይላሉ። ጀማዓ ስትሰግድ አለባት እንዴ? ሴቶች እኮ ኢቃም አዛን የለባቸውም። በጀማዓም ሲሰግዱ ለብቻቸውም ሲሰግዱ እናድርግ ካሉ ሐራም ነው፣ ድምፃችሁን ከፍ አድርጋችሁ አታድርጉ ተብለው የነበሩት አጠገባቸው ሰው ከሌለ ድምፃቸውን ከፍ አድርገው ካላረጉ ብቻቸውን ሲሰግዱም ሆነ ጀማዓ ላይ ሲሰግዱ ሊያደርጉ ይችላሉ ነው እንጂ ማድረጉ ራሱ አጅር አለው ተብሎ የተማሩበትን ሐዲስ አላስታውስምና ማድረግ የለባትም። ግዴታ በማድረግ ዙሪያ ጀማዓ የሚሰግዱ ሴቶች ይሁኑ ለየብቻቸውም የሚሰግዱ ሴቶች ኢቃም ግዴታ የለባቸው። አንድ ወንድ ሚስቱን ሚስቴ አይደለችም ካለ ምን ትሆናለች? ሚስቴ አይደለችም ካለ ምን እንድትሆን ነው ታዲያ የሚፈለገው? አይደለችማ። እሱ አይደለችኝም እያለ ሚስትህ ናት በግድ እንለዋለን እንዴ? ሚስቴ አይደለችም ካለ ሚስቱ አይደለችም ነው። እስቲ ይህን ጥያቄ እንመልስና እመለስበታለሁ ይሄን አባባል። ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። Hello፣
መርሐባ።
ጥያቄ ማለት ነው
መርሐባ።
ስለ ውርስ ነበርና
ውርስ
እናቴም አባቴም ሟች ናቸው። ከዛ እነሱ ሙተዋል እና የአባቴን ድርሻ ለአባቴ ልጅና ከእናቴ ለምትወለድ እህቴ ተሰጥተዋል። መሬት እያለች እናቴ ማለት ነው በፈቃዷ ብቻ።
ቆይ ማን ነው አሁን ሟቹ?
ስለዚህ ራሷ የኔ ድርሻ የምትለውን መሬት እሷ ከሌላ አራት ልጅ አላት፣ ከአባቴ ሁለት አለን።
ማን ነው ባለ ንብረቱ? ማን ነው
አሁን የእናቴን ድርሻ ለስድስታችን ነው የምንካፈለው ወይስ እንዴት ነው? የአባታችን መቀላቀል አለበት?
ሟች? ሟች ማን ናት?
ሁለታቸውም ሟች ናቸው አሁን ላይ።
በአንድ ላይ አልሞቱ። ማን ነው ፊት የሞተው?
አባት ነው።
እሺ አባታችሁ ሲሞት ማን ማን ነበራችሁ? ተዘጋባት። አባት መጀመሪያ ተወርሷል። እያዳመጥሽ ከሆነ እናታችሁ አባታችሁ ሲሞት በህይወት ካለች ወራሽ ናት። ከወራሾች ጋር አብራ ትታሰባለች። ከዚያ ደግሞ እናታችሁ ስትሞት አባት የለም፣ ቀደም ብሎ ሙቷል። ስለዚህ የቀራችሁት ልጆች ናችሁ የምትወርሱት። ልጆች የአባት የእናትም ብትሆኑ የአባትም ብትሆኑ የእናትም ብትሆኑ በእናቶቻችሁ ላይ ሁላችሁም ትወርሳላችሁ። የእንጀራ አባታችሁ ላይ አትወርሱም። የእንጀራ እናታችሁንም አትወርሱም። እንደዚህ ነው መታወቅ ያለበት። መልሰው እስከሚመጡ ድረስ ዝም ብለን እናያለን፣ እንጠብቃለን። ሌላ እናያለን። ሌላ ባለቤቴ ሁለተኛ ጊዜ ስንጋባ አግብቼ ፈትቼ ነው አንተን ያገባሁህ አንቺን ያገባሁሽ አለችኝ። ሳጣራ ግን ውሸት ነበር። ልጆች ወልደናል። አሁን ግን ተፋተናል። የኔና የልጆቹ እጣ ፈንታ ምንድን ነው የሚሆነው? ይላል አንዱ ቲክቶክ ላይ። ላኢላሃ ኢለላህ። ስንጋባ አግብቼ ፈትቼ ነው አንተን የማገባው ማለት እንግዲህ ያው እህቶቻችን በተለያየ ስህተት ላይ ይወድቁና ወደ ትዳር ሲመጡ ህጉን ማን ወሰደው እያለ ስለሚጠይቅ አግብቼ ነበር ስትለው በቃ የፈታች ሴት ነው የማገባው ብሎ እንትን ብሎ በዚያ እንዲያልፍ ያደረገችው ይሆናል። እሺ ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አይዋ
አሎ፣ አቤት። ተቋርጦብኝ ነው ከቅድሙ ጥያቄ።
ተቋርጦብሽ ነው። እሺ
Hello፣
ንገሪኝ።
እሺ፣ እሷ እያለች ማለት ነው እናታችን Hello፣ በህይወት እያለች ለአንዷ እህታችን በቃ የኔን ድርሻ ለእህቴ ለልጄ ነው ለትንሿ ልጄ ምናምን ብላ ቃል ገብታለች እያለች ማለት ነው።
ማናት እሷ?
እና እናታችን እያለች ማለት ነው።
ማን ምንሽ ናት? የቅድሟ ልጅ አይደለሽ?
እና
የቅድሟ ልጅ ነሽ?
አዎ የቅድሟ ነኝ የተቋረጠብኝ ነው።
እሺ ቆይ እንደተረዳሁት አዳምጪኝ። አባታችሁ መጀመሪያ ሞት አይደል?
እሺ
አላህ ይማረው። እናታችሁም ልጆችም ትወርሳላችሁ።
አሚን አሚን።
ከእናታችሁ የተወለዱትም ከሌሎች ሴቶች የተወለዱትም ልጆች ይወርሳሉ። ወንዶች ሁለት ሁለት ዕጣ፣ ሴቶች አንድ አንድ ዕጣ አድርጋችሁ ሁላችሁም የአባታችሁን ገንዘብ ትወርሳላችሁ።
አዎ
እናታችሁ 1/8 ትወርሳለች ማለት ነው። ከዚያ ይሄ ሳይከፈል ውስጡ ግን ይታወቃል፣ በሸሪዓ ይታወቃል እንደዚህ መሆኑ።
አዎ አዎ
መልሳ እናታችሁ ስትሞት የእናታችሁ ንብረት ማለት ከዚያ ከአባታችሁ ሲሞት በስምንተኛ ያገኘችው ወይ ደግሞ አሁን ይሄ እንዳመጣው ዘመኑ እንዳመጣው ግማሽ ናት እኩል ናት ብላችሁ የሰጣችኋት ካለ በሌላም በሌላም መልኩ ያገኘችው ካለ እንደገና ትወርሳላችሁ። ማን ነው የሚወርሰው ከተባለ እናንተው ከእናታችሁ ብቻ የተወለዳችሁት፣ ከሌላ እናት የተወለዱ ልጆች ወንድሞቻችሁ እህቶቻችሁ ቢሆኑም እናታችሁን አይወርሱም። አግኝቼዋለሁ ጥያቄሽን?
አዎ ማለት ልጇ አንዷን ልጇን ያማታልና እንደ ልቧ እንደዚህ ሰርታ አትበላምና በሚል እሷ ዝም ብላ እንዳመማት ቃል ገብታ ነበር። ማለት በቃ ለልጄ አድርጉልኝ የኔን ድርሻ ብላ ልጆቿን ማለት ነው። እና የእሷ ቃል መተግበር አለበት ወይስ እንደ ሸሪዓ አይቻልም፣ ሁሉም ማግኘት አለበት ብዬ ነው ጥያቄ።
ለልጄ አድርጉልኝ ስሞት አይቻልም። ላ ወስየተ ሊዋሪት ነው።
አዎ
ለሚወርስ ዘመድ ለልጅ፣ ለአባት፣ ለሚስት፣ ለባል ስሞት ለገሌ ስጡልኝ ይሄንን አይባልም። በቁሟ እያለች ግን ልትሰጣት ትችላለች።
አዎ
ስትሰጥ ግን ሙሉውን ውርሱን አይደለም። አሁን ከባሌ ያገኘሁትን 1 ሚሊዮን ደርሶኝ ከሆነ ይህ ሁሉ 1 ሚሊዮን ሙሉ የእሷ ነው ብላ መስጠት አትችልም።
አዎ
ግን 1/3ኛውን በጣም ብዙ ሰጠች ከተባለ 1/3ኛውን 330 ምናምን ሺህ 333 ሺህ አካባቢ መስጠት ትችላለች። እስከዚያ ድረስ እንደዚህ ያለ ነው እንጂ ሙሉ በሙሉ ከባላችሁ ከአባታችሁ የወሰድኩትን ንብረት ሙሉውን እኔ ስሞት ለእሷ ስጡልኝ ማለት ክልክል ነው።
ኸይር ኢንሻአላህ። እሺ
ወራሾች አላችኋ። እናንተ ከፈቀዳችሁ እናንተ ልትሰጡ ትችላላችሁ።
አዎ ኸይር ኢንሻአላህ። እሺ ተመልሶልኛል። ጀዛከላህ ኸይር።
ባረከላሁ ፊኪ ጀዛኪላሁ ኸይር። እና ምንድነው ያለው ይሄ ጥያቄ ምንድነው? አግብቼ ፈትቼ ነበር አለች። እሱ ሲያጣራ ግን የት አግብታ ታውቃለች? ዝም ብላ ነው እንጂ ያንን ለመደበቅ ብላ ነው እንጂ ተብሏል ይመስላል። እንግዲህ እንደዚያ ነው ጥያቄው የሚመስለው አይደለም? ኤሮሚ ሰለምቴው እንደዚህ ያለ ነገር ነው የፈታው ያ የመጣብህ። ልጆቹ ምንም ችግር የለባቸውም፣ አንተም ምንም ችግር የለብህም። አርግዛ ካልመጣች በስተቀር አንተን ከማግባቷ በፊት እርጉዝ ሆና በሽን ላይ ያለች በጽንስ ላይ ያለ ኒካህ አስረ ከሆነ ነው የማይሆነው። ናም እመለስበታለሁ። አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱህ።
አህለን ወሰህለን።
አልሐምዱሊላህ። ጥያቄ ነበረኝ።
እሺ
ከባለቤቴ ተጣልተን እንትን ፍታኝ ስለው አልፈታሽም፣ ፍታኝ፣ እኔ ፍቺ እፈልጋለሁ ፍታኝ ስለው አልፈታሽም አለኝ። እኔ ተለይቼው ነው ያለሁት። እንዴት ይሆናል? ሁለት ልጆች አሉ።
አልፈታሽም አለሽ።
አልፈታሽም አለኝ።
አሃ ልከሽበት ነው
እ
ልከሽበት ነው ሰው
ሊከትበት ነው ወይ ሊከትበት?
እሱን አስጠይቀሽው ነው ወይ በሰው?
አዎ ስጠይቀው አልፈታሽም፣ እኔ አልፈታሽም እፈልግሻለሁ አለኝ።
አንቺ ነሽ የጠየቅሽው
አዎ እኔ ፍታኝ ብዬዋለሁ።
እና አልፈታሽም አለሽ።
አዎ።
መርሃባ። አንቺ ምን ፈለግሽ ታዲያ?
እ
አንቺ መፈታት ፈለግሽ?
ሄሎ።
ለመቀጠል ምን ችግር አለሽ አንቺስ ነው የምልሽ።
ከሱ እሱ ያው ኖሮ የኖሮውንም ችሎ እንትን አላለ፣ አያሳድረኝም፣ አልቻልንም፣ መኖሩን አልቻልነውም። እናም ደግሞ የሰላቱም ነገር እንደዚሁ ነው። ከልጆቼ ጋር ያው ኖሮ አልቻልንም።
ማስተዳደር አይችልም።
አዎ፣ አስተዳደር አይችልም።
ስለዚህ ከቻልሽ ለቤተሰቦቻችሁ
እኔ በቃ ከአንተ ከምኖር ያው ልጃችንም እንደዚህ ሆኖ ከሚኖር ተፋተን አንቴም chance እኔም chance ያለው ነገር እንየው ስራው አልፈልግም። አንቺ ፍታኝ ብለሽኝ አልፈታትም አለኝ።
ለማንኛውም አንቺ እንደዚህ ከምታደርጊ ባገናኟችሁ በቤተሰቦቻችሁ ተጫጭታችሁ ከሆነ በጓደኞቻችሁ ተመካክራችሁ ከሆነ የተጋባችሁት እነዚያ ጋብቻው ላይ የነበሩትን ሰዎች ባካችሁ እንዲህ ያለ ችግር ተፈጥሮብናልና አንድ ነገር አድርጉልኝ ብለሽ መጠየቅ አለብሽ።
አዎ። እ አዎ።
በጣም ካስቸገረ እምቢ ካለ ቤተሰብም ዘመድም ሽማግሌም አልቀበልም ካለ ወደ ሸሪዓ ፍርድ ቤት ሄደሽ ሸሪዓ ፍርድ ቤት እንዲፈታሽ ማድረግ ነው።
እ።
መርሃባ ጀዛኪላሁ ኸይር። እና በውሸት አግብቼ ፈትቼ ነበርና ነው እንጂ ባልጌ አይደለም ተደፍሬ አይደለም ብላ ተደፍራ ብታገኛትና እሷ ቶብታ አንተም እሷን እንዲሆንሽ እንዲሆንሽ ሳትል ተጋብታችሁ ብትኖሩ ልጅ ብትወልዱ ምንም የሚያመጣው ነገር የለም እና በቤተሰባችሁ በኑሯችሁ ላይ ምንም ችግር የለውም ለማለት ነው። ባለቤቴ ንብረት ተካፈላለች ብሎ ፍቺ ጠየቀኝ። እኔም እሺ አልኩ። ከ3 ወር በኋላ እመለሳለሁ ብሎ ከ13 ቀን በኋላ ረጃአቱ አለኝ። ንያው ለገንዘብ ትካፈያለሽ ብሎ ሊሆን ይችላል፣ ላይሆን ይችላል። ለማንኛውም ፈታ። ንያው ምንም ይሁን ምን ፍች ፈቷል። ፍቹ ትካፈላለች ብሎ ፍች ጠየቀኝ። እኔም እሺ አልኩት። ከ3 ወር በኋላ እመለሳለሁ ብሎ ከ13 ቀን በኋላ ረጃቱ አለኝ። ያው ፈታትና ከ3 ወር በኋላ እመለሳለሁ ብሎ የነበረው አልቻለም። በ13 ቀን ተመለሰ። ምን ችግር አለው ታዲያ? ምንም ችግር የለውም። አብሽሪ። እንዲያውም ጥሩ አደረገ። እዳው ሳያ ጥያቄ ነበረኝ፣ በአላህ መልሱልኝ። ባሌ ጋ ሳንጋባ በፊት ተሳስተን ነበር። አሁን 2 ጊዜ ፈቶኝም ነበር። ያን ነገር ስናቅ 3 ወር ተለያይተን አደስን። የበፊቱ ኒካህ እንዴት ይሆናል ነው። ተሳስታችሁ ነበር፣ ከዚያ ኒካሁ እንዴት ታሰረ? የፊተኛው እንትን ነው ያልተመንትን ያላለው። የፊተኛው ኒካህ ሲታሰር ምንድነው የሆነው ነው። እሱን ነው እንትን ማለት ያለብን። እሱ ላይ ግልጽ አይደለምና ተሳስታችሁ ተጋባችሁ፣ ኒካህ ሳታስሩ ዝሙት ላይ ነበራችሁ። ሳታጸጂ ማህፀንሽ ሳይጸዳ ከሆነ ኒካህ የታሰረው ኒካሁ እንደሌለ ይቆጠራል የሚል ነገር ስላለ እሱን በደንብ አብራርተሽ ወይም ይችን ጨምረሽ ጻፊልኝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያ ሼህ እንዴት ነው?
አልሐምዱሊላህ ረቢል ዓለሚን።
ወላሂ እኔ ጥያቄ ነበረኝ፣ ግን የኒካህ ጉዳይ ነው።
የኔ ምንድነው
እኔ ከባለቤቴ ጋር ተጣልቼ ብዙ ጊዜ ፍች ስጠይቀው ኖሬ ነበር። እኔ ያለሁት ሳኡዲ ነው፣ እሱ ያለው ኢትዮጵያ ነው።
አሁን እየሰማሽ ነው ማለት ነው።
እ
እየሰማሽ ይሆናል ማለት ነው አይደል?
አዎ፣ ማለት አልተስማማንም ነበረ። ለብዙ ለ2 ለ3 አመት ያህል ፍች በቃ ማለት እሱ ማስተዳደር ሳይችል ቀርቶ ነው። በነገራችን ላይ ነው የተሰደድኩት።
ምን
ልጅም ነበረኝ ትቼ ነው የተሰደድኩት።
ስንት አመት ቆይታችሁ?
እ
ስንት አመት ቆይተሽ ነው የተሰደድሽው እሱ ጋር?
ወላሂ እኔ ፍች አንተ ከላስ ብዙ ያኔ ለአንድ አመት ያህል ኮንትራት ቤት እየሰራሁኝ ብርም እየላኩለት እየረዳሁትም ስራም ይሰራል እያልኩ ምንም እያልኩ ከዛ አልሆንለት አለ። ከላስ ማስተዳደርም አልቻልክ፣ ስራም ስራ ብዬ ብርም ስልክልህ አልሆነልህም። እንግዲህ እኔ ከላስ ደክሞኛል እንለያይ ስለው እምቢ አለ ማለት ነው።
እዚሁ እያለሽ ማለት ነው፣ ኢትዮጵያ ውስጥ እያለሽ?
እ
ኢትዮጵያ ውስጥ እያለሽ ነው እንደዚህ ያልሽው?
አዎ፣ እኔ እዚህ ሳውዲ ያለው ነው እንደዛ ያልኩት ማለት ነው።
አንቺ ሳውዲ ከሄድሽ በኋላ እሱ ኢትዮጵያ ሆኖ ራስክን መምራት አልቻልክም አልሽው።
አዎ፣ ማለት በፊት ብዙ ደክሜ ያለውኝና ከዚህ መጥቼ ደግሞ ሙምኪን እስኪ የወረት ማጣት ሊሆን ይችላል ምንም ብዬ ሞከርኩኝ። ከብርም ምንም እየረዳሁት ምንም እያልኩ ብለውም ብለውም ቢሆንለት አልሆነም። እንግዲህ አንተ አልሆነልህም፣ ስለዚህ እኔ ደከመኝ እንለያይ እያልኩ በሰላም በአጋቡንም ሰዎች በጓደኛ ምንም በቤተሰብም ሳስጠይቀው ጭራሽ እምቢ አለ ማለት ነው እሱ።
አልፈታም አለ።
አዎ አልፈታም፣ እንደውም የሰራችውንም ብር እከፈላለሁ ምናምን እያለ ብዙ ነገር ሰማው። ከዛ እንደገና እኔ ከዚህ ሀገር ውክልና ሞልቼ በማዘር በኩል ላኩኝ ማለት ነው፣ ያው አባት ስለሌለኝ።
ሸሪያ ፍርድ ቤት እንድትከስ።
ከዛ በዛ ውክልና መሰረት እናቴ ፍርድ ቤት መደበኛ ፍርድ ቤት ከሰሰችው እና ቀረበ።
አይዋ
እሱ ይሰማዎታል?
ይሰማኛል። አዎ አንቺ ቴሌቪዥኑን ዝጊው። አንቺ አጠገብ ያለውን ዝም ብለሽ አውሪ በቴሌፎኑ። አጠገብሽ ቴሌፎኑን ብቻ ነው ማናገር።
እሺ አባት። እና እዚህ መደበኛ ፍርድ ቤት ከሳው ከዚህ በውክልናው መሰረት ቀርቦ መደበኛ ፍርድ ቤቱ ደግሞ ለምን አትለያዩም ልጅም አላችሁ ካላት አልፈልግም ካለች ምን እንደዛ እንደዚህ አባብለሃል ምናምን ሲሉት አይ አልፈልግም ምናምን ያኔ በቃ አልፈታም አልፈታም አላቸው። እስኪ እንግዳው ዘመድ ይላችኋልና አሉና ወደ ዘመድ ጉባኤ መለሷቸው። ዘመድ ጉባኤ ደግሞ እንዴት ነው እንለያያችሁ እዚሁ በሰላም ተዋልዳችኋል ምናምን እኛ እንሻላለን ከህጉ ምናምን ሲሉት አይ በህግ ነው የምፈልገው በህግ ይለቅልኝ አላቸውና ቤተሰብንም ዘመድንም ጓደኛንም ብትናረጋቸው ተመልሰው ወደዛ ወደ መደበኛ ፍርድ ቤት ሄዱ ማለት ነው። በህግ ይለቅልኝ ብሎ እምቢ ብሏቸው እሱ ኧረ ተው እኛ እንሻላለን እናስክስህ ምናምንም ሲሉት እምቢ አለ።
እሺ
ከላስ በፍርድ ቤት እንግዳውስ እምቢ ካልክ ቤተሰብም ዘመድም እምቢ ካልክ እኛ በፍርድ ቤት በኩል ባልና ሚስት አይደላችሁም ለያይተናችኋል አሉት። እሺ አለ። ወረቀት ሰጧት ለማዘር ተቀበለች። ለእሱም ከላስ ካሁን በኋላ ባልና ሚስት አይደላችሁም ሲሉት እሺ ብሎ ተለያየን ማለት ነው። እና ንብረት ምናምንም አከፋፈሉን። አሁን እኔ ኒካህ ይኖርብኛል ወላ እንዴት ነው? ቤተሰብ አሁን ላግባም ስላቸው አይ ኒካህ ሊኖርብሽ ይችላል አለኝ ወንድሜ ማለት ነው።
እሺ ካለ ነዋ እሱ እንግዲህ ሽምግልናውን እምቢ ብሎ ወደ ፍርድ ቤት ከሄደ በኋላ ፍርድ ቤት ከዛሬ በኋላ ሚስትህ አይደለችም፣ ባጠገቧ እንዳትሄድ፣ እንዳትነካት፣ ንብረትን ተካፍለህ ልትወስድ ትችላለህ ሲባል እሺ ብሎ አመሰግናለሁ ብሎ ተካፍሎ ከወሰደ ምንም ችግር የለውም። ተቀብሏል ፍቹን ማለት ነው። ተፈተሻል ማለት ነው። እሱ እኔ እዚያም ቢባልም እኔ ግን አልፈታም ብሎ እምቢ ብሎ ቢሄድ ፍርድ ቤት እንዳትቀርብ ቢለውም ፍች አልነበርሽም። እሱ ግን እሺ ብሎ ንብረቱን ቁጭ ብሎ የእሷ ጋር የነበረኝን ንብረት ተከፋፍዬ ወስጃለሁ ብሎ ከተፈራረመ ፈቶሻል ማለት ነው። አለኝ ማለት አይችልም።
አዎ ማለት ፍርድ ቤቱ እዛው ህጉ ይጨርስልኝ እንጂ እናንተ አታለያዩኝም ብሎ እምቢ ብሏቸው በዛው በህጉ ነው ያለቀልን። አሁን ኒካህ አለኝ የለኝም የሚለው ድምጻቸው የሚቆራረጥ አለች። ወላሂ በጣም ተደናግሮኛል።
አሁን አይሰማሽም ያልኩሽ አልተሰማሽም?
አሁን እስኪ አሁን ንገር።
አዎ ተስማምቶ ከሄደ በፍርድ ቤቱ የሚሰጠውን ውሳኔ እሺ ብዬ ተቀብያለሁኝ ካለ ተቀብሏል። ተገዶ ካልሆነ ተገዶ ቢሆን ነበረ እሱ ቢኖርም ቢገኝም ባይገኝም ፈትቼሻለሁ ቢል ፍርድ ቤቱ እሱም ቢያለ አይኒ ካለው እንል ነበረ። ግን በሰጠው ፍርድ ቤቱ በወሰነው ውሳኔ መሰረት አንቺ ጋራ ንብረት ተከፋፍሎ ከወሰደ ተፈተሻል ነው የምልሽ።
አዎ ትክክል ነው። እሱ ወንድሜ ደግሞ የሚለው አልፈረመም ነው የሚለኝ። አልፈረመም።
ምን አልወሰደም ንብረቱን?
አልፈረመም ያኔ ታለያዩአችሁ ለምን አላስፈረሙትም? እነሱ ለማዘር ማህተም ረግጠው ምናምን ወረቀት ሰጥተዋታል። ስላልፈረመ ኒካህ አልወረደም ምናምን ይለኛል።
ንብረት አልወሰደም ወይ?
እኔ ያስፈርሙ ያስፈርሙ ማዘርን አላውቅም፣ ግን እሱ ተስማምቶበት አይደለም ወይ የሄደው ነው።
ንብረት አልወሰደም ወይ?
ንብረትማ ንብረት ያለንን የነበረንን እቃ ወስዷል እንዳለ፣ ለእኔም የደረሰኝ ለእሱም የደረሰውን የሁሉንም እዛው ነው የተውኩት፣ ወስዷል።
ሲወስድ ተቀምጠው ዘመዶችሽ ጋራ ይሄንን ወስጃለሁ ብሎ አልፈረመም?
ያንማ ንብረት አካፈሉ፣ ለእኔ ይሄንን ለእሷ ይሄንን ለአንተ ይሄንን ለእሷ ይሄንን ተካፈሉ ብለው ፈረሙ። ያማ ጨርሰናል። ያንቺ ግን ለእሷ ይሄን ትውሰድ ለአንተ ይሄን አሉት። እኔ ራሴን አልወሰድኩም፣ ከላስ አልጠየቅኩት።
ስለዚህ አልፈረመም።
እንትን ስለ በንብረት ጉዳይ በእንትን በጋብቻ በኒካህ ጉዳይ ዛሬ እንደ ዛሬ ለያይተውን ስለ ንብረት ጉዳይ መጨረሻ ነው። ያንማ ጨርሰዋል። ግን ምንድነው እኔ አልወሰድኩም ከእሱ አልፈልግም ብዬ እንጂ ንብረት የነበረን ወስዷል።
እስቲ ለማንኛውም የአካባቢ ሰዎች ጋራ ዑለማዎቹ ምን እንዳሉ ጠይቁና እነሱ ያናግሩን። እኔ አሁን አንቺም የገባሽ አልመሰለኝም። የምጠይቅሽን የመለስሽ አይደለም በትክክል። እሺ እሷ ታናግረኝ፣ ሌላ ሰው ያናግረን ኢንሻአላህ።
ካልፈረመ አይሆንም።
እሱ ሌሎች ያናግሩን ኢንሻአላህ የሚገባቸው ሰዎች።
እሱ ካልፈረመ አይሆንም። ያሸ
አይደለም የጠየቅኩሽ ብዙ ጥያቄ ነው። ሌላው ጥያቄ ምንድነው? ሂና መቀባት እንዴት ይታያል ነው። ሂና ይኸው ተቀብቻለሁ። ሂና መቀባት ክልክል አይደለም። መጀመሪያው ጥያቄ ላይ እንደተነሳው ፀጉሩን ከጥቁር ቀለም ጥቁር ቀለም ያልሆነ ነገር ማቅለም ይቻላል ወይ በሚለው ጥያቄ ላይ የሰጠሁት መልስ ይህንን ነው። ሂና መቀባት ይቻላል። ከወለድ ነፃ ባንክ ላይ ተቀጥሮ መስራት ይቻላል ወይ ነው። እሺ ይህንን ከቴሌፎን ጥያቄ ላይ በኋላ እናየዋለን። እና ሰላም፣ ከወለድ ነፃ ባንክ ላይ ተቀጥሮ መስራት ይቻላል ወይ? አዎ ይቻላል። ባንክ ላይ አትቀጠሩ ያልን እኮ የወለድ ስራ ፈራሚዎች፣ የወለድ ስራ ምስክሮች፣ የወለድ ስራ ላይ ረዳቶች እንዳትሆኑ ነው። አሁን ከወለድ ነፃ ከሆነ ንግድ ነው ማለት ነው። ሙዳረባ ነው፣ ሙሻረካ ነው። ስለዚህ እሱ ላይ ለምን ሰራችሁ የሚል ነገር የለም። ጀዛኩሙላህ። ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ናም።
ጥያቄ ነበረኝ ሼክ።
እሺ።
Hello።
አይዋ።
ለዱዓ ብለው ተሰባስበው ማለት ነው። አንድ ቀን የሆነ ሰዓት ላይ ዱዓ ብለው ተሰባስበው ዱዓ ማድረግ ሌላ ምንም አይነት ሽርክ ሳይቀላቀልበት ዱዓ ቢያደርጉ እንዴት ነው ይሄ? በሸሪያ ቢድዓ ውስጥ ይገባል ወይስ
ለምሳሌ ዝናብ ጠፋ በአካባቢ ላይ ተሰብስበው ዝናብ አላህ እንዲሰጠን ዱዓ እናድርግ ብለው ሶደቃቸውን ሰድቀው ሁሉም በየራሱ ሶደቃውን እያደረገ ዱዓ እያደረገው አለ ወይም አደረ ነው። የለም ጠፋ።
ይቆራረጣል?
አሁን ዱዓ አደረጉ ምን አረጉ ማለት ነው? እስቲ ንገረኝ። ምን ሆነው ነው የተሰባሰቡት?
በቃ በሳምንት ወይም ደግሞ በሁለት ሳምንት አንድ ቀን ዱዓ ፕሮግራም እንያዝና ዱዓ እናድርግ ብለው ይሰባሰባሉ። ያው ስለ ሰላም ስለተለያየ ነገር እያነሱ ዱዓ ያደርጋሉ።
አዎ ምን ይደረጋል እዚያ ዱዓው ላይ?
ምንም የሚደረግ ነገር የለም። የተወሰነ ያው ምግብ ነገር ቢያዘጋጁ ነው እንጂ ሌላ ምንም የሚዘጋጅ ነገር የለም።
ምግብ ይዘጋጃል። እዚያ የሆነም ሸኽ ካለ አላህን እንፍራ፣ ተውበት እናድርግ፣ ለመጣው ችግር ለመጣው መከራ መመለሻ እንዲሆነን ወደ አላህ እንመለስና እጃችንን አንስተን ዱዓ እናድርግ ብለው ዱዓ ያደርጋሉ በየእንትናቸው።
አዎ።
ጥሩ ነገር ነው የሚመስለኝ፣ የተከለከለ ነገር አይደለም። በረሱል ጊዜ ዓለይሂ ሰላቱ ወሰላም ዝናብ ሲጠፋ ዝናብ ጠፋ ተብሎ ዝናብ ሲጠፋ ነብዩ ሰለላሁ ዐለይሂ ወሰለም ሰብስበዋቸው ሶላት አሰግደው እስቲስቃ ሶላት አሰግደው ዱዓ አድርገው ይለዩአቸው ይበትኗቸው ነበር። እኛም በዘመናችን እኔ ባለሁበት እዚህ ዝናብ ጠፍቶ ዱዓ ሲደረግ አውቃለሁ። ሌላም ሰላም ሲጠፋም እንደዚሁ ዱዓ ቢደረግ ምንም ችግር የለውም። ሌላ ነገሮች እንዳይጨማመሩበት ጥንቃቄ ማድረግ ያስፈልጋል። ጀዛክ
ሌላም ጥያቄ ነበረኝ ልጨምር።
አይዋ።
አንድ ሰው ከሞተ በኋላ ቤተሰቦቹ ማለት ነው ሰደቃ ያደርጋሉ። ግን ያው በሳምንትም ላይሆን ይችላል። በፈለጉት ሰደቃ ያድርጉና ኑና ሰደቃውን ብሉልን ብሎ ይጠሩናል።
ሄደን መታደሙ በሸሪያ እንዴት ይታያል?
ይሄ በተለመደ ነው። እኛ ሀገር ላይ የሶደቃ አይነት እንደዚህ መስሎት ሰው በጣም መስተካከል አልችል ብሎ አስቸግሮናል። የሰፈር ሰው ተሰብስቦ የሟቹን ቤተሰቦች ሶደቃ ይበላል። ቤተሰቦች ለሟች ሶደቃ መስጠት ጥሩ ነው። የራሱ ቤተሰቦቹ ልጁ፣ አባቱ፣ ወንድሙ፣ አጎቱ ምናምን። ግን የልጆቹን የራሱን ለመብላት ከሆነ ያ ሶደቃ አይባልም። የየቲሞቹን ገንዘብ ነው እየበላን ያለ ነው። ምናልባት ነፍስ ያወቁ ሁነው ሁላችንም ከገንዘባችን ፈቅደናል ፈቅደን ያወጣ ነው ብለው ካሉ ነው እንጂ ምንም መካከላቸው ፍቃዱ ያልተወሰደ ቤተሰብ ባለበት የቤተሰቡን የሟቹን ንብረት የሟቹ ጋራ የተያዘን ንብረት ሶደቃ ብሎ መብላት የተከለከለ ነው። ኑዛዜ ከተናዘዘ አንድ ሶስተኛውን ሸኙበት፣ ሶደቃ አውጡልኝ ስጡልኝ ብሎ ከሆነ ነው። ሌላው ሶደቃ ማለት ለማን ነው የሚሰጠው? አካባቢ ላይ ያሉት ሀብታሞች ተሰብስበው እንዲበሉ አይደለም ሶደቃ ማለት። ሶደቃ ማለት እነመ ሰደቃቱ ሊልፉቀራእ ነው። ለድሃዎች ነው መሰጠት። መሳኪኖች ናቸው ማግኘት ያለባቸው። መሳኪኖች በር ላይ ታግተው ተከልክለው ሀብታሞቹ በመኪና መጥተው በማርሴዲስ መጥተው በሚኒባስ መጥተው እነሱ ተቀድመው ድሃዎቹ የሚከለከሉበት ሶደቃ አይነት ሶደቃ አይባልም። ዝም ብሎ የአካባቢ የተለመደ የግብዣ አይነት ነገር ነው የሚሆነው እና ይህንን ጥንቃቄ ማድረግ ያስፈልጋል።
እሺ፣ ታዚያ ስንሄድ ብርም ይከፍላሉ። አሁን ይሄ ሙሲባ ላገኘው ሰው 100 100 ብር ይከፍላሉ ሲሄዱ። ይሄ በሸሪያ ይደገፋል? ይሄን ልጠይቅና ልዝጋው ስልኩን።
ለታዚያ ገንዘብ ይከፈላል። ይሄ እንደ እድር ማለት ነው።
አዎ በድር ነው፣ በድር።
አዎ ገንዘብ ይከፈላል ሲሞት።
አዎ
የሌለው ሰው ምን ያደርጋል?
እንጃ ምን እንደሚያደርግበት አላውቅም፣ ግን የሄደ ሰው ሁሉ ይከፍላል።
አላላ የሌለው
ለሰውየው ይሰጣል።
ሰው እኔ ባይኖረኝ አንተ አለ 10 ብር 100 ብር ነው የሚከፈለው።
100 ብር ነው የሚከፍሉት። አዎ
100 ብር ከፈልክ፣ እኔ 100 ብር የለኝም ኪሴ፣ ምንድነው የማደርገው?
ያው ምንም አታደርጉ።
እኮ ያለው ይከፍላል ነው።
አዎ ያለው ይከፍላል።
ያለው የሚከፍልበት የሌለው የማይከፍልበት።
አዎ ተለምዷል። አሁን እኔም ደግሞ ልክ እንደዚሁ ቢያጋጥመኝ ሙሲባ እሱ ደግሞ መጥቶ ይከፍለኛል እኔ።
አው ገብቶኛል። አሁን እኔ ዛሬ የሱ አባት ሲሞት ምንም አልነበረኝም፣ አልከፈልኩም። የኔ አባት ሲሞት ግን መጥቶ እሱ 100 ብር ሊከፍለኝ ይችላል። ስለዚህ ይሄ ትብብር ነው፣ ወንፈል አይደለም። አብዛኛው ሁሉም እንዲከፍል ያዝዛሉ። ግን የሌላቸው ሰዎች አይገደዱም ካሉ ጥሩ ነው። ጥሩ ማህበራዊ ልምድ ስራ ነው ይሄ። من باب التعاون على البر والتقوى በኸይር ነገር ላይ ከመተባበር አንዱ በር ነው የሚሆነው። ያልከፈለ ምናምን አይደረግበትም፣ መቆፈሪያ ይያዝበታል ምናምን ሶደቃ አይበላም የሚሉ የሆነ እንደሆነ ነው አደጋው።
ጀዛኩሙላሁ ኸይረን።
ባረከላሁ ፊኩም፣ አላህ ይሕፈዝኩም። ኦንላይን ላይ በወንድ መማር እንዴት ይታያል ለሴቶች? ኦንላይን ላይ ማለት ያው በርቀት ነው። በዙም ሊሆን ይችላል፣ በዋትሳፕ ሊሆን ይችላል፣ በቴሌግራም ሊሆን ይችላል፣ በዩቲዩብ ሊሆን ይችላል። በምንም ቢሆን ብቻ በርቀት ሆኖ ቢቀራ አቅሪው ወንድ ነው ለሴቶች፣ ወይም ለወንዶች ሴት ናት አቅሪዋ። ምን ይሆናል ነው ፊል ሐቂቃ ወንዶቹ ለወንዶች ሴቶቹ ሴቶችን ቢያስተምሩ የተመረጠ ነው። ምን ያምር ነው። ኒዕመ ሀዛ በጣም ነበር የሚያምረው እንዲህ ቢሆን። ግን ብዙ ጊዜ ሴቶች ሴቶች ላያገኙ ይችላሉ። እንደውም አንዳንዶቹ የሚሉት ናም ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ሼክ፣ እንዴት ነው?
አልሐምዱሊላህ ረቢል ዓለሚን።
አልሐምዱሊላህ። ጥያቄ ነበረኝ።
እሺ፣
ከውጪ ልብስ አስመጣ ነበርና
ምን ልታስመጣ?
ልብስ ማለት ከአስመጪዎች ሸጥ ነበረ፣ እንደ ችርቻሮ ነገር ማለት ነው።
እቃ ለማስመጣት?
አዎ፣ እቃ አስመጥቼ ሸረችር ነበረ።
እና አሁን ያው ብር ሰጥቶኝ ሰዎች ደንበኞች ብር ሰጥተውኝ አስመጭልኝ ብለውኝ ነው እና እሱም ብር ደግሞ ለአስመጪዎች ሰጠኋቸውና እስካሁን አልመለሱልኝም። ማለት እንዴት ነው ይሄ? በራሴ አውጥቼ ልስጥ ወይስ እነሱም ዛሬ ነገ ዛሬ ነገ እያሉ እንትን አሉኝና እንዴት ነው የሚሆነው? እንዴት ነው የሚደረገው?
አንቺ በምን መልኩ ነው የወሰድሽው? ተበደርሽ ማለት አይደል አንቺ?
አይ ተበድሬ አይደለም፣ ብር ሰጡኝና በዚህ ብር አስመጭልን እቃ ነው ያሉኝ። እኔ ደግሞ ሙሉ ብር የሰጡኝን ለአስመጪዎች ሰጠኋቸው እንዲያመጡልኝ እቃውን ማለት ነው።
አዎ
ግን እነሱ ግን እቃውን ሳያመጡ ዛሬ ነገ ዛሬ ነገ እያሉ ብሩም አልመለሱልኝም። እነዛ አምጪልኝ ያሉኝም ደግሞ እየጠየቁኝ ነው ብሩና እንዴት ነው የማደርገው ነው እንዴት ነው የሚደረገው?
ወይ ብሩን አምጪ ወይ እቃውን አምጪ ነው።
አዎ ወይ እቃውን አምጪልን ነው ያሉኝ።
አንቺ ተጠቃሚ ነበርሽ መሀል ላይ
አዎ ማለት ትንሽ አሁንም ተጠቃሚ ነበርኩኝ፣ ተጠቅሜ እንድሸጥ ማለት ነው።
እኮ። ስለዚህ ብድር ነው የሚባለው ይሄ እኮ ወይ የዱቤሽ
እንዴት ነው የሚደረገው ታዲያ? አሁን እነሱ ስላልመለሱልኝ ሙሉ ብር የሰጡኝን ነው የሰጠኋቸውና በራሴ አውጥቼ ነው መመለስ ያለብኝ ወይስ እስኪሰጡኝ ድረስ መጠበቅ አለብኝ?
እሱማ ስታገኝ ነው እንጂ መቼ እስከ የት ታገኛለሽ? እኔ አሁን ያልኩት ብድር ነው ወይስ ሽያጭ ነው ነው።
ሽያጭ ነው፣ ሽያጭ ነው ማለት ሰጥተውኝ አምጪልኝ፣ እኔ ሻጭ ነኝ መሀል ላይ ማለት ነው።
ሽያጭ ደግሞ
መሀል ላይ ነኝ እኔ፣ መሀል ላይ ሻጭ ነኝ እኔ።
በእጅሽ የሌለ ነገር እንዴት ትሸጫለሽ? በእጅሽ ያልያዝሽውን ነገር ሽያጩ እኮ ይኸው ዕዳ አስገባ፣ አልሸጥሽም። መነጽር አስመጭልኝ አሉሽ።
አዎ ብር ሰጡኝና ይሄ ቀብድ ነው፣ በዚህ እቃ በዚህ ብር እቃ አምጪልና የቀረውን ሲመጣ እንከፍላለን ያሉኝ።
መነጽር አስመጭልን እንግዛሽ አሉሽ።
እኔ ደግሞ እሱን ቀብድ መልሼ ለአስመጪዎች ሰጠኋቸው።
ምኑ
መሀል ላይ እኔ አተርፋለሁ ማለት ነው።
እነሱ ሲመጣ ነው እንከፍላለን ያሉት።
እነሱ ዛሬ ነገ ዛሬ ነገ እያሉ ነው፣ ብር የለኝም ዛሬ ነገ ዛሬ ነገ እያሉ ነው ያቆዩኝ እስካሁን ወደ 2 ወር አካባቢ ማለት ነው።
አዎ
እና እነዚህ ብር የሰጡኝ ደግሞ አምጪልኝ ብሎ ብር የሰጡኝ ደንበኞቼ ደግሞ እነሱ ደግሞ ስጭኝ ወይ ብሩን ወይ እቃውን አልሰጠሽንም እያሉኝ ነው። እና እንዴት ነው የሚደረገው ነው?
ገዢዎች ለአንቺ ሊገዙሽ የፈለጉት ሰዎች እንደምታስመጪ ያውቁ ነበረ እንጂ አንቺ እጅ ላይ እንደሌለ ያውቁ ነበር።
አዎ ያውቃል። አዎ እንደ ከሰው እንደማስመጣ ያውቃሉ።
አንቺ እጅ ላይ እንደሌለ ያውቃሉ።
አዎ አዎ ያውቃሉ። አዎ
እኔ አስሉ ሽያጩ ትክክል አይመስለኝም። ምክንያቱም ሽያጩ ባልያሽው ንብረት ላይ ነበረ ሽያጭ የተዋዋልሽው፣ በእጅሽ ባልገባ ዕቃ።
አዎ አዎ አዎ
በይዑ ማለም የምሊክ ያልያዘውን ዕቃ መሸጥ ማለት መከራው ይሄ ነው። ነቢ ደግሞ ከልክለዋል እንደዚህ ያለን ሽያጭ። በእጅሽ መያዝሽን ካላረጋገጥሽ በስተቀር ሽያጭ የሚባል ነገር የለም።
አዎ
ስለዚህ ይሄ ሰው ገንዘብ ነው መመለስ ነው ያለብሽ፣ ዕዳ ነው፣ በብድር ነው የሚቆጠርብሽ። አምጥተሽ ሽጠሽ ብትጠቀሚ ይሰየ ነበረ። ግን ሽያጩ ላይ አሁን ሽያጩ አልተሳካም።
አዎ
እነሱ ደግሞ ወይ አሁን ካልደረሰን ከዚህ በኋላ አንፈልገውም፣ እንዲያውም ብራችንን መልሽ ካሉ ብርሽን መመለስ ነው።
አዎ አዎ
ሌላም ብዙ ችግር ሊያስከትል ስለሚችል በቆየ ቁጥር የዶላሩ የምንዛሬው ያደገ እንደሆነ ሌላ ነገር ነው ሊመጣ የሚችለውና ይህን ጊዜ ከራስሽ ከፍለሽ እነዚህኞች ጋራ መደራደር ነው የሚሻለው።
አዎ። እሺ እሺ፣ አመሰግናለሁ። እሺ።
ጀዛኪላህ ኸይር። ከመድረኩ ሰዓት አልቋል እያሉኝ ነው፣ ግን አንድ የሆነ ጥያቄ አለ እዚህ። እሱም ጥያቄ ምንድን ነው የሚለው ይህ በኦንላይን ላይ የሚገኘው ሂሳብ ላይ የቀረበ ጥያቄ አለ። እሱን ኢንሻአላህ በሚቀጥለው ቀናችን እናያለን ቢኢዝኒላህ። የዛሬው ጥያቄና የመልስ ፕሮግራማችን እዚህ ላይ ያበቃል። በሚቀጥሉት ቀኖች የሚቀጥሉትን ጥያቄዎች ይዘን እስከምንገናኝ ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.